ያኔ ሲጠነሰስ ከጅምሩ ቀደምት ነው የቢራ አውራ። ጨዋታችን ደምቆ በጣዕሙ ረክተን ፍቅር የተለዋወጥንበት፣ ጥራት ተጎንጭተን ትዝታችን አምሮ ጮቤ ረገጥንበት። ከዘመን ጋር እኩል አብሮ እየዘመነ ቀድሞ የሚመረጥ፣ ከትውልድ ትውልድ እርካታ እንደሰጠ ተወዳጅነቱም እንደተጠበቀ ለ90 ዓመታት እነሆ ዘለቀ። የየትኛውም ዘመን ምርጫ ቅዱስ ጊዮርጊስ ቢራ ከሥራ በኋላ።
ኃያሉ ጊዜ ነው ወይስ ፍቅር? አይራቅ። እሱ ለ7 ዓመት በቃሉ ኖረ።
ነገ ወደ አዲስ አበባ መሄድ አለብኝ።
እሷ በ7 ዓመት ሌላ ማንነት። አይራቅ።
በቃኝ ጠፍቶ መስሎኝ ሰው የተቸገረ።
ነቃ ያልክ ነህ። ተሸላሚ ገበሬ ነህ መሰለኝ።
የስሜትን ጥግ የሚሞላ፣ ዓይንን ለመንቀል ፋታ የማይሰጥ መሳጭ የፍቅር ፊልም። ባልባከነ ሰዓት የሚዝናኑበት አስደሳች ፊልም።
እንዴ ቆይ ምን አውርተህ ጠበስካት?
እስካሁን አለ? እንዴት አልጠፋብህም?
ቃል ይጠፋል እንዴ?
እኔም እኮ ወዳቸዋለሁ ያሳለፍናቸውን ጊዜያት፣ ግን ደግሞ አሁን ያለሁበት ማንነቴን እወደዋለሁ።
ወይ ደግሞ ጥለፋት በፈረስ ወደ ሀገር በቃ። ካልሆነ ምንሽርን ይዘህ ጫካ ግባ እንጦጦ። እዛ ወጥ ጆሲን እየፈለግ እኔ ነኝ አለ ሚስቴ ነካብኝ እያልክ።
መልካምነት እኮ ሽልማት አያሻው፣ እውቅናማ አያስፈልገውም።
አይራቅ።
እንኳን ተነጠሉ። እንደዚህ በክልል መሆናቸው ደስ ይላል። የምታየው አረንጓዴ ነገር፣ ቤቶች ያማምራሉ። አትክልቱ ራሱ ማዘር የፈለገ አትክልት ብትተክል ማለት ነው ቶሎ አይበቅልላትም። እዚህ ግን የዘራው ይበቅላል። አትክልት በአቅሙ ራሱ ያሽቃብጣል።
አይራቅ።
Hello የኔ ቆንጆ፣
የት ነው ያለኸው?
Hello የኔ ቆንጆ፣ የት ነህ?
ጎተራ አካባቢ ያለ አንድ ህንፃ ላይ ቆንጆ ማኪያቶ እየጠጣሁ።
የት ነው ደግሞ አዲሱ ቢሮ?
ከሁሉም አቅጣጫ ከሚያገናኘው ጎተራ ማሳለጫ ፊት ለፊት ከሚገኘው ዘመናዊ ህንፃ ላይ ነው ያለሁት።
እንዴ እኔም እኮ እዛ አካባቢ ነው ያለሁት፣ ፎቶ እየተነሳሁኝ።
እኔም እኮ እዛው አካባቢ ሰነዶች ማረጋገጫ ነው ያለሁት።
በእውነት?
እውነት።
በቃ ከ5 ደቂቃ በኋላ እንገናኛ፣ እዛው የተለመደው ቦታ።
ደስ ይለኛል። እሺ ማሬ፣ bye።
ባላኬር ታወር ሁሉም ለሁሉ እንደ ፍላጎቱ ያሟላ፣ በከተማችንም እምብርት ያለ ሌላ ከተማ። ባላኬር ላይ ካሉ ሁሉን ያገኛሉ። በመዲናችን አዲስ አበባ ጎተራ ማሳለጫ ፊት ለፊት ሌላኛው የአካባቢው ፀሐይ ሆኗል። ባላኬር ታወር።
Get funky. To the land of illusion. To the land of illusion. Get, get, get funky. On the beat now. On the beat now. Come on.
ምሳ እንዴት ነው? ምን ጎደለ?
ቆንጆ ነው ሁሉም ነገር። እንብላ።
መልካም ምሳ።
ደህና ናት። አዲስ አበባ እንዴት ተስማምታታለች መሰለሽ። ከ3 ወር በኋላም ልታገባልኝ ነው። እጮኛዋም ከትላንትና ወዲያ ከውጭ መጣ። እንግዲህ ለእስክስታ ትከሻችሁን አዘጋጁ።
Yeah, beautiful baby። እኔ እኮ ብዙ ሰው አልጠራም። All my family ነው ውጭ ነው ያሉት፣ right? So ትንሹ አዳራሽ አትበቃንም?
የኔ ቆንጆ እማዬ ብዙ ሰው ነው የምጠራው። እኔ ለእሷ ብዬ ነው እንጂ እንደዚህ ባይካበድ ደስ ይለኝ ነበር። አልወደድከውም?
No, I like it. You like it? Alright.
እኔ እንጃ፣ እቺም ቆንጆዬ ናት። አቤትማ።
እጮኛሽ እንዴት ነው? አየሩ፣ ምግቡ ተስማማው?
አዎ ምንም ያውቀው አይደል እንዴ?
የሰርጉን ዝግጅት በእኔ በኩል እያጧጧፍኩት ነው። አዲስ የተከራየሽውስ ቤት መቼ ልትገቢ ነው?
ሰሞኑን እንገባለን።
እችን አፍቅረ የተለየች ጊዜ እንደ ጎርፍ ያነባኸውን እንባ አሁን ስታስታውሰው አታፍርም?
ለፍቅር ላረኩትና ለማረገው ነገር በሙሉ መቼም ቢሆን አላፍርም።
ተው እንጂ ሉሌ፣ ያላቻ ጋብቻ ተጋብታችሁ ቢሆን ኖሮ እኮ ለመጀመሪያ ጊዜ የወንድሟ ሚስት አባዬ ያለች የምጠራ ሚስኪን ልጅ ሆን ነበር።
Okay፣ ይኸው ነው። የሚቀጥለው class ኣችን የሚሆነው business promotion ነው። ማሳሰቢያ ሁለት፣ እባካችሁ class ስትገቡ ሞባይላችሁን እያጠፋችሁ ግቡ። አበባ፣ እርግጠኛ ነኝ አንቺ ነው። Okay፣ አድርገንልሻል። ያው class ስትገቡ ሞባይላችሁን አጥፉ፣ ቢያንስ silent አድርጉት። እንዴ ሌላም ያው በሞባይል ጉዳይ okay፣ sorry፣ የኔ ነች። ስለዚህ ማሳሰቢያው ሞባይላችን ሳይሆን ሞባይላችን እናጥፋ በሚለው ይስተካከል። ይቅርታ። Hello አክስቴ፣
ሉልዬ ላስቸግርህ ነው የደወልኩት። ልጄ ለምርቃት የት አልተገኘሽ ብሎ ወጥሮ ይዞኝ ስዊድን መሄዴ ነው። እናንተ መታችሁ እንዳትጠብቁልኝ የእናንተስ ቤት ብዬ አሰብኩ።
ምን ችግር አለ ታዲያ አክስቴ? የእኛም ቤት ጎረቤቶቻችንን አደራ ብንል እኮ ይጠብቁልናል።
ጎሽ እንደዛ ከሆነማ ገላገልከኝ። አደራ እንግዲህ አንድ ወር ትቆያለሽ ነው ያለኝ። ብቻ ልመጣ ስል እደውላለሁ።
የተጋቢዎቹ ፍቺ መጽደቁ ይታወቃል። የንብረት ክፍፍሉም ቀጥሎ ባለው ሁኔታ ጸድቋል። አንደኛ፣ የአስመጭና ላኪ ድርጅታቸውና ሙሉ የቢሮ ዕቃዎች ለአቶ አለማየሁ ደጉ ተወስኗል። ሁለተኛ፣ ground plus one የሆነው መኖሪያ ቤት ለወይዘሮ አምሳለ ቢያድግልኝ ተወስኗል። ሶስተኛ።
አሁንስ ደስ አለህ?
እና በጭቅጭቅሽ ማበድ ነበረብኝ።
ጭቅጭቅ ያልከው ምክር የሚገባህ ካሁን በኋላ ካጠገብ ስታጣኝ ነው። አሌክስ፣ ሁሉን እልህ የነበረው ለአንተ ብዬ ነው። ለመጨረሻ ጊዜ ልጨቅጭቅህ። አሁንም ቢሆን አስብበት። የተረጋጋ ነፍስ ይኑርህ። ለራስህና ለሰዎች ጊዜ ስጥ። ሁሉን ነገር ደግሞ በገንዘብ ለመፍታት አትጣር። ቻው።
ለማንኛውም አዲሱ ቤት ሰሞኑን ነው የምንገባው እና በለጠ መቶ እቃዎቹን ይወስዳል። Hi፣
እንኳን ወደ ሰፈራችን በሰላም መጣችሁ። ምን እናግዝ?
እናመሰግናለን። እየጨረስን ነው።
ገኒ ይባላል።
አሌክስ።
እንግዲህ ጎረቤታሞች ነን። የሚቸግር ነገር ካለ እንጠራራ። ቻው አሌክስ።
ቻው ሰኒ። ሰኒ ገኒ።
Hi።
Hi።
ሲገርም ሶስት ጎረቤቶች እንደተመካከረ ሰው በአንድ ላይ ምን እናግዝ?
ምንም ችግር የለም።
አረ ምን ችግር አለው? ጎረቤት ለመቼ ነው? ተጋግዘን እናስገባለን። ይቅርታ አሌክስ፣ አንዴ እንርዳቸው።
አቤት፣ እኛ ልናወርድ?
አረ ችግር የለውም የኔ ጌታ፣ እኛ እናወርደዋለን።
ኧረ ችግር የለም እናወርዳለን። በለጠ በላይ ቶሎ ጨርስና ና።
አውራጆቹ እስከሚጨርሱ ቢያንስ እኛ የተወሰነ ነገር እናቃላለን። ቆይ ሉሌን ጠርቼው ልምጣ።
እሺ thank you። እስከዛኛ
ቤት በጣም እየተወደደ ነው ምልሽ። እኛ አቅም ስላለን ገዛን። የሌላቸው እንዴት ነው የሚሆኑት? በጥሩ ዋጋ አገኘሽው ይሄንን?
አይ እኔ እንኳን ተከራይቼ ነው።
Okay፣ ኪራይ ምናምን። Hello።
ታዋቂ ወንድሜ ነው።
ልዑል።
መታሰቢያ።
ገኒ።
ኦ መታሰቢያ እባላለሁ።
ሉሌ አሌክስን ታወቀው።
ወንድሜን ይቅርታ፣ ልዑል እባላለሁ።
አሌክስ።
Hey baby.
Hi የኔ ፍቅር።
እቃውን የሚያወርዱልሽ ሰራተኞች አገኘሽ እንዴ?
አረ ምንም ችግር የለም። እዚህ ጎረቤቶች እያገዙኝ ነው።
Oh, fine. Today I was a little busy. Tomorrow I'm gonna call you and we'll meet and we're gonna have some kind of dinner, right?
እሺ don't worry.
I love you, right?
I love you too ቆንጆ። Bye.
መትዬ፣ እኔ እንግዲህ sociable ነኝ። ደግሞ ሰው ችግር ሲያጋጥመው ቀድሞ የሚደርሰው ጎረቤት አይደል?
ልክ ነው።
መትዬ ቡና ይፈላ እንዴ?
እሺ።
አንቺ ጋር ይፈላ እኛ ጋር?
እኔ ጋ።
እንዲያውም ዛሬ አንቺ ጋር ይፈላ።
መቲ፣ የት አካባቢ ነው ቡቲክሽ?
ደንበል ነው፣ ground floor ላይ።
ኦ፣ እኔም ቢሮዬ ወደዛ ወደ ቦሌ አካባቢ ነው። በእውነት ይገርምሻል፣ ብዙ ጊዜ ወደዛ ብቅ ስላል አሉ። እስቲ ቡቲክሽን እመርቅልሻለሁ።
ሉሌም ይመረቅልሻል። እኔ ተማሪ ስለሆንኩኝ እጎበኝልሻለሁ። አሌክስ፣ ያንተ ስራ ምንድን ነው?
ብዙ ነው። በዋናነት ግን አስመጪና ላኪነት ነው።
ምንድን ነው የምታስመጡት?
ገንዘብ ምንም የማይገዛው ነገር አለ ብለሽ ነው? የሚመጣ ካለ እናስመጣለን፣ የሚላክም ካለ እንልካለን።
መቲ ዝም አልሽ እየተጫወትሽ።
እሺ እንዴት ነው ታዲያ በወጣትነት መምህር መሆን?
አዎ እኔ ደስ ይለኛል፣ ሙያዬን እወደዋለሁ። ለዓለማችን እድገትና ስልጣኔ ትምህርት ግድ የሆነበት ዘመን ላይ አይደል ያለነው? የትምህርት ምንጩ መምህር መሆኑ ደግሞ እኮ በጣም ደስ ይላል።
ልክ ነው።
የት ነው የምታስተምረው? High school፣ elementary?
አረ ኮሌጅ ነው። Marketing ነው የሚያስተምረው። Masters degree ን ደግሞ እየተማረ ነው።
አመሰግናለሁ promoter ኤ።
Boyfriend ወይ የሆነ ባል ነገር ይኖራት ይሆን እንዲህ?
ምን ልታገባት ነው?
ማኔ? ኧረ ምን በወጣት ላንተው ነው እንጂ አምሳለ ለመውለድ ዘግየች፣ ጭቅጭቋ ሰለቸኝ፣ በዛ ላይ ዘመናዊ ሚስት አይደለችም ብላ አይደል የፈታት?
እና እኔ ሴት አጣው ብያለሁ።
እምልህ እኔ እንደ መቲ ጠንካራ ሚስት ብትኖር ደግሞ። አሌክሴ ግን ቅድም አስተያየትህ በፍቅር እኮ ነበር ስታያት የነበረው።
ምን አባክህ አንተ እኔን አሳይ።
ብዙ አፈጠጥኩ እንዴ? ሁኔታዋ ማለት ስታወራ ምናምን ደስ ትላለች።
ሉሌ፣ እኔ ግን መቲ ለአማችነት ተመኘኋት።
ኦ።
ጎሽ መቲ ትሸኘናለች።
ያምሻል እንዴ?
ምን ችግር አለው?
ገኒ ምንድን ነው እንደዚህ ፍጥን ፍጥን ማለት ነው?
እግረ መንገዷን እንጂ እኛን ለመሸኘት አልወጣች።
የራስሽ ጉዳይ።
ሉሌ፣ አንተ ሉሌ፣ ሉሌ፣ ይሄ ሉሌ፣ ሉሌ፣ ሉሌ፣
እንዴ መታሰቢያ እንዴት አደርሽ?
ደህና አደርክ?
ሰላም ነሽ?
ሰላም ነህ?
እንዴት ነሽ?
ግባ ግባ።
ታስቸግርሻለች አይደል?
Hey.
ኦ እንዳልከው መጣ።
ቃል ቃል ነው ብያለሁ።
እንዴት ነህ?
እንዴት ነሽ?
ደህና ነኝ።
ታዲያስ ሰላም ነው?
ሰላም ነው አለን።
አለን አለን።
ይኸው እንግዲህ ይህን ይመስላል ሱቃችን።
ቆንጆ ነው።
ዞር ዞር በል እስኪ። አሌክስ፣ ለመመረቅ እኮ አንድ ልብስ ይበቃል። ያለ ፕሮግራም ሁሉ ምን ያስፈልጋል?
ኧረ ደግሞ ለዚች የምን ፕሮግራም ነው? በይ
በጣም ነው የማመሰግነው ግን አሌክስ፣ thank you።
ምንም አይደለም። እሺ እሺ፣ ሂሳቡን ሰርተህ መኪናው ጋር ይዘህ ና።
መጣሁ። ቆይ ላስወጣው።
አናፋ ወንድሜ ሙት አናፋ። ብዙ ዕቃ ገዝተህን በጣም ብዙ ጉራን ቸርችረህ ሸጠህልን ልትሄድ። እንዲህ ነው እንጂ ጎረቤት። ይሄ ደግሞ ስንት ያሽረን ይሆን? Okay፣ በሌላ color አለ ላሳየህ።
አይ color ኡ ጥሩ ነው፣ ዋጋው አልታይ ብሎ።
ዋጋው 1300 ብር።
አትወርዱ አትወርዱ።
ምን ተወደደ?
ኧረ ጥንቡን ጣለ።
በእውነት?
እኔ ስገዛ 2000 ብር ነበር።
Okay፣ ታዲያ
ቲሸርቶቻችሁ by the way በጣም ያምራሉ።
በእውነት እንዴ አሌክስም ወዷቸው እንደዚህ ሁለት ቲሸርት፣ አራት ጂንስ፣ ወደ ሶስት ምናምን ሸሚዝ፣ አምስት አዲዳስ ያልገዛው ነገር አለ?
አዎ። ወስዶ ሊያተርፍባቸው ነው። ጥሩ አድርጓል። አይ ጥሩ አድርጓል።
እኔ እንጃ።
እኔ ምን ይሻለኛል?
ይሄ በቅርቡ የገባ ምርጥ ጫማ ነው። እስቲ ሞክራት።
ይገርማል። እኔ ይሄ ሸራ sneaker ምናምን በፍጹም አልወድም፣ ደስ አይለኝም።
በእውነት?
ይሄን ራሱ ገኒ እህቴ እሷ ነች እባክሽ ገኒ ይቅርብኝ ተይ እያልኳት እሷ ጭቅጭቅ አድርጋ የገዛችልኝ እንጂ እኔ sneaker ምቾት አይሰጠኝም።
ቆዳ ጫማ አለን፣ ቆንጆ ቆዳ ጫማ አለ።
ኧረ ይቅርብኝ። እኔ ዛሬ የመጣሁት የሌለኝ ነገር ልገዛ ነው።
ታዲያ ምንድን ነው የሌለ? ምን ላሳየህ?
የሌለኝ ቁምጣ ነው የሌለኝ።
ቁምጣ? Okay፣ size ንገረኝና
ይሄ የኔ size ነው። Size ኡ የኔ ነው፣ ይሆነኛል።
እና እስቲ ለካትና።
አይ ኧረ ይሆነኛል፣ ስለሚሆነኝ ነው እርግጠኛ ነኝ። ቆንጆ ነው፣ ወድጄዋለሁ።
እኔ ደግሞ እንደ አሌክስ መስሎኝ አንዳንድ ሰፈርም ልክ እንደ እናቶች ዥንጉርጉር ነው ልበል። በስመ አብ ሁሉም አለኝ፣ የሌለው ዕቃ እኮ የለም። ቁምጣና የሌለኝ ቁምጣና።
እመትዬ እኔን እዚች ጋር አውርጂ።
ምን ነው?
እዚህ ወደ ላይ በጣም የምታምር ቦታ አለች። እዛ walk አድርጌ ሄድና ጥሩ አየር እየተቀበልኩኝ ጀንበር ስትጠልቅ እያየሁ መንፈሴን አድሳለሁ።
ደስ የሚል ይመስላል።
በጣም በጣም ደስ ይላል። ጸባይ ካለሽ አንድ ቀን ጋብዝሻለሁ።
ደስ ይለኛል። እሺ ሉሌ።
ቡና ዛሬ ማታ እኛ ጋር ነን መሰለኝ።
አዎ አዎ።
በቃ እንገናኛለን።
እሺ bye ሉሌ።
ቻው መቲ። እሺ።
ወይዬ ቆንጆ፣
Hey, Angel. You alright?
ደህና ነኝ። ከጎረቤቶቼ ጋር ቡና እየጠጣሁ።
Enjoy, just enjoy, alright? I just want to hear your voice. I love you, okay?
I love it. እሺ የኔ ቆንጆ፣ bye። እጮኛዬ ነው። By the way ከ3 ወር በኋላ ነው የማገባው።
በእውነት?
በእውነት ጥሩ ነው።
ትዳር ጥሩ እኮ ነው አይደል እንዴ አሌክሴ?
እንግዲህ ለሰርጌ ሽር ጉድና ጭፈራ ተዘጋጁ።
እኔ በለጠ ያውቃል። ያው በህይወቴ ሰርግ መሄድ ይጨንቀኛል፣ አልወድም። ቀብር ብሄድ ይሻለኛል። Hello hello።
ተማሪዎች እያለን ነበር ከዜድ ጋር ፍቅር የጀመርነው። እሱ ከቤተሰቦቹ ጋር ወደ አውስትራሊያ ሄደ፣ ተረሳሳን። ተመልሶ ሲመጣ እኔም ጓደኛ አልነበረኝም። ይኸው አሁን ለዚህ በቃ።
ጥሩ ነው። ትዳር እኮ ጥሩ ነው።
ቆይ ግን እንዴት?
እስኪ ዝም ብለህ ቢራህን ለጋ። በቃ አላት፣ ምን ይጠበስ? ጭራሽ ለሰርጌ ጭፈራ ተዘጋጁ ትበለ። ስማ፣ ይህ ቡና የምትለው ነገር ደግሞ ተሰርዟል።
እንዴ አሌክሴ፣ እንደዛማ?
አዎ በቃ የምን ቡና ነው? አመዷ ቡን ይበልና።
እንዴ አሌክሴ በእኛ
እንደውም እኔ ነኝ መወቀስ ያለብኝ። ማለት ዝም ብሎ ከማፍቀር አላት የላትም ብሎ፣ አይ ለነገሩ አጣርቶ ማፍቀር ደግሞ ፍቅር አይባልም። አይ መቲ ምን አይነት ዕድለ ቢስ ቀን ነው እባክሽ።
እየተጫወትኩ ነው እኔ።
ሰርግ እንዴት ነው?
ሰርግ አሪፍ ነው፣ ደስ ይላል በጣም። ያው ቤተሰቦቼና እናቴ በጣም በጉጉት እየጠበቁ ነው። Hello።
Hello፣ መታሰቢያ ነሽ አይደል?
አዎ ነኝ። ማልበል?
ላምሮት እባላለሁ። ከአውስትራሊያ ነው የምደውለው። እዚህ አውስትራሊያ የሚኖር ዘውዱ የሚባል ሰው ታውቂያለሽ አይደል?
አዎ አውቃለሁ። እዚህ ነው ያለው አሁን። እጮኛዬ ነው።
እጮኛዬ ነው። እጮኛ አግኝተሽ ሞተሻል። ይኸውልሽ እኔ የዘውዱ ሚስት ነኝ።
ምን? የዘውዱ ሚስት?
አዎ፣ እንደውም አንድ ልጅ ሁሉ አለ። ከኛ ተደብቆ አንቺን ሊያገባ መሆኑን ጓደኞቼ ናቸው የደረሱበት። አሁን በደወልኩልሽ ስልክ ቁጥር ኢሜልሽን text ብታደርጊልኝ ሁሉንም መረጃ ልክልሻለሁ። ይኸውልሽ የኔ እህት፣ የልጄን አባት ለቀቅ።
የልጅ አባት?
መቲ ግን ታሳዝናለች አይደል?
ምን አይነቱ አውሬው ነው በእናታችሁ ይሄ ጅብ። ሉሌ ከቡና መራቅ አይኖርብህም እሺ?
የሰርጉን ዝግጅት በእኔ በኩል እያጧጧፍኩት ነው።
እኔ አምሳለ ጨቅጫቃ ባትሆን ልጅ ብትወልድልኝ እንደ መቲ ቀልጠፍ ያለች ብትሆን ኖሮ እንፋታ ነበር። ፈጣሪ መቲ ለእኔ ሲያደርጋት ነው ይህን ሰው እያጋለጠልኝ። በተጀመረው ሰርግ ገብቼ ሚስቱ ብትሆን እንዴት ይታደል እንደነበረ አሳየዋለሁ።
በቃ እኮ መቲን አግብተህ 12 ልጅ መውለድ።
ደርዘን።
መትዬ hi።
ይሄ ምንድን ነው? የተፈጠረው ነገር ቢያሳዝነኝም ሳላገባ በማወቄ በጣም እድለኛ ነኝ።
ነገር ግን እሺ forget about me። እናትሽ የጓጉለት እንኳን ሰርግ መትዬ እንኳን
ሰርጉን እንዴት እንደምወጣው አሳይሃለሁ። ከአንተ ጋር ግን ጨርሻለሁ። እሺ።
መትዬ please፣ መትዬ talk to me please።
ውይ ውይ፣ አቤት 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 አቤት! ውይ ወንድ፣ ውይ ወንድ፣ ውይ ወንድ፣ ውይ እኛ ወንዶች ውይ! እሱ ነው ዛሬ April the fool ነው እንዴ? አይደለም፣ March ነው። March the fool አለ እንዴ? የለም።
አቤት እማዬ።
ደወሉ።
ደህና ነኝ። እንዴት ነሽ? በእኛ በኩል እያለቀ ነው። እሺ እደውልልሻለሁ።
የሰርጉን ዝግጅት በእኔ በኩል እያጧጧፍኩት ነው።
እንደምን አሉ መምህር ልዑል?
አሌክሴ ተማሪ ካለ አስተማሪ ምን ይሆናል ብለህ ነው?
ከስራ ስትወጣ ወዴት ነው የምትሆነው? ፈልጌህ ነበረ። ድገማ ይምጣልህ ልዑል።
አይ እኔ ከአንድ በላይ አልጠጣም።
ምን ነው ገና ገብተህ የተማሪዎች መልመጃ ምናምን ታርማለህ መሰለኝ።
አሌክስ ኮሌጅ መልመጃ የለም። በእናንተ ጊዜ ከነበር እንጂ አሁን ቀርቷል።
ልዑል፣ ዛሬ የፈለግኩህ ሚስጥሬ ላካፍልህ ነው።
በጣም ይገርማል። እኔ ራሴ አንድ ጉዳይ ገጠመኝና እንደው ማንን ላማክር እያልኩ በጣም ስጨነቅ አንተ ትዝ አልከኝ። አዎ አሌክስ ጎረቤቴ ነው፣ ባማክረው ምን ችግር አለው ብዬ ለአንተ ልደውል ስል አንተ ደወልክ።
ልዑል፣ እኔ በህይወቴ አፍቅሬ የማውቀው አንዲት ሴት ብቻ ነው። እሷም በጣም ነበር የምታፈቅረኝ እና ሞተች።
በጣም ያሳዝናል።
ከዛ በኋላ መኖር አስጠልቶኝ ህይወቴ ሁሉ አስጠልቶኝ ነበር። ግን ድንገት ህይወቴ ለመለመ።
ምን ተገኘ?
መቲ።
መቲ?
ልዑል ሙት ቁጭ ያጣኋት ፍቅረኛዬ ምኗም ምኗም።
ወይ የሰው መመሳሰል!
አይገርምም?
አሌክስ ሟች እናቴና መቲም አንድ አይነት ናቸው። አንድ የእናቴና የመቲ ሲገርመኝ ጭራሽ ካንተ ፍቅረኛ ጋር።
አቤት
አሌክስ መቲን ዝም ብዬ 24 ሰዓት ባያት።
የኔ ሚስት እንድትሆን እርዳኝና እንደምኞትህ 24 ሰዓት እኛ ቤት እየመጣ ታያታል።
እኔ ሚስቴ ሆና ነው 24 ሰዓት እንዳያት የምፈልገው። በነገራችን ላይ እኔም መቲ እንደማፈቅራት ላማክርህ ነበረ ልቀጥርህ የነበረው።
በዚህ እድሜያችን ፉክክር ውስጥ ባንገባ ጥሩ አይመስልህም ልጅ ልዑል?
አቶ አለማየሁ እንደ ልጅነታችን ተውልኝ ተውልኝ ከመባባልስ ደግሞ ፎካክሮ አያዋጣም።
ፉክክርስ ቢሆን እንደው ከኩያ ጋር አይሻልም? እንዲህ ኑሮ ለደሞዝተኞች እሳት በሆነበት ሰዓት ላይ ሊያውም እየተማርክ ስንት የኑሮ ትግል ያለብህ ልጅ እንደገና ለፍቅር ትግል።
ለገባው ፍቅር ለሌሎች ትግሎችህ ብርታት እንጂ በራሱ ትግል ሆኖ አያውቅም። ትቆያለህ መሰለኝ።
ጦርነቱ ተጀመረ። እንተያያለና እንግዲህ።
ጉደኛ ነህ እንደው።
ኧረ አንቺ ጉደኛ ነሽ እንዴ! እኔን መለሰሽ። አንቺ ያን ሁሉ ጭንቀት ተፈጥሮብሽ ጭንቀት እያለብሽ አንቺ ግን ይኸው ደስተኛ ነሽ። እኔ ብሆን እናቴ ጧ ብዬ ፈንድቻለሁ። እናቴ እኔ ጭንቀትና ሽንት መቋጠር አልችልም።
እኔም ችግሩ የተፈጠረ ጊዜ እኮ በጣም ጨንቆኝ ነበር። ግን መፍትሄው ተረጋግቶ ከማሰብ እንጂ ከመጨነቅ እንዳልሆነ ጠንቅቄ አውቃለሁ።
ግን እኔ የምለው ያ ዘውዱ ውጭ ሀገር ከተመለሰ በኋላ ደውሎልሽ ያውቃል?
በደንብ አድርጎ ያቀኛል። በፍጹም አይሞክረውም። እስኪ ስለዚህ ጉዳይ ከአንተና ከነ አሌክስ ውጪ ማንም እንደማያውቅ ታውቃለህ አይደል? ያው ሚዜዎቼም ዘመዶቼ ስለሆኑ ከሰሙ ወሬው ሊዳረስ ስለሚችል ለማንም እንዳታወራ። እናቴ ለሰርጉ እንዴት እንደጓጓች ታውቃለህ።
ምን ይደረግ እንግዲህ ታዲያ።
ለእናቴ ደስታ መፍጠር ደግሞ ከምኖርባቸው ምክንያቶች አንዱና ዋነኛው ነው። ስለዚህ የእሷን ሐዘን ላለማየት ሰርጉ መቋረጥ የለበትም
አዎ
እና የውሸት ሙሽራም ቢሆን ፈልገን ያችን ቀን ማለፍ ይኖርብናል።
መቲ፣ ይህን ሀሳብ እኮ እኔ መጀመሪያ አስቤዋለሁ።
እንዴ እና ለምን አልነገርከኝ?
ፈርቼሽ በእውነት እንደዛ እናድርግ። ይኸውልሽ እንደዛማ ከሆነ
እስኪ ስለ አሌክስ እና ሉሌ ምን ታስባለህ?
አመጣሽው መትዬ። እነሱ እናቴ የእውነት ሙሽራ ለመሆን ሁሉ ፈልገዋል።
ለምን ስላጽናኑኝ?
ወይ ማጽናናት እባክሽ ሴት ስለሆንሽ ነው። ጎረቤታቸው ወንድ ቢሆን እንኳን ሊያጽናኑት እንኳን ቡቲክ ሊመርቁለትና ቡና ሊጠሩት ሰርግ ቢደግሱ የማይጠሩት ሰርግ ቢደግሱ እንደ ኧረ ጭራሽ ከነመፈጠሩም ላያውቁት ይችላሉ። መትዬ እኔ እናቴ እባክሽ ተይኝ፣ ወንድ ነኝ። ስለ ወንድ ጠንቅቄ ነው የማውቀው። እዚህ በየተራ ሲመጡ በየተራ ፈዛው አይደል እንደሚሄዱት። መትዬ ግን አሁን አልነቃውም ለማለት ነው። አይ አልነቃውም።
እንግዲህ እነሱም ፉክክራቸውን ይቀጥሉ፣ እኛም ነጥብ እየያዝን መምረጣችንን እንቀጥላለን።
እንደዛ ነው የሚባለው።
አይመስልም?
በቃ።
Hi መትዬ፣ ሰላም ነሽ?
Hi ሉሌ፣ እንዴት ነህ?
አለን አለን።
ወደ መዝናኛ እየሄድክ ነው
አዎ እሷ መዝናኛ እኮ አንድ ቀን ብትሞክሪያት ሱስ ነው የምትሆንብሽ።
አይደል? አዎ።
ጊዜ ካለሽ ለምን ዛሬ አልጋብዝሽም?
Okay፣ ና ግባ። ሉሌ ደስ ይላል
ምኑ?
ቦታው።
በጣም ደስ ይላል
ውይ ግን በጣም ነው የሚደክመው።
አይደል? ይደክማል።
ውይ
ደርሰናል። መጡ።
ስማ በላይ፣ እርግጠኛ ነህ መምጫ ሰዓቱ አሁን ነው?
አዎ ሁሌ እኮ ነው የማያት። ቡና አትፈልተን እንጥራት እንዴ?
ኧረ የምን ቡና፣ ነገርን ቀለል ካላደረግ ሴትን ማንበርከክ አትችልም። ስማ፣ መምጫ ሰዓቷ ከሆነ ወጣና በር ላይ እጠብቃታለሁ። ሳገኛት የቤት ምግብ አልተመቸኝም፣ ውጪ ልበላ ብዬ ደበረኝ፣ ከቻልሽ አብረን እንሂድ እላታለሁ። እሺ ትላለች።
ካላለችስ?
ካላለችማ ቤቷ ልትጋብዘኝ ፈልጋለች ማለት ነው። ከዛ ብቻችንን ስንሆን
ደግነቱ ህይወት ባለብዙ መንገዶች አማራጭ መሆኗ በጀ እንጂ
ያንተን አጓጊ የፍቅር ታሪክ ትተህ ወደ ሌላ ጨዋታ ገባህ አይደል?
የኔ የፍቅር ታሪክ ያው እንደነገርኩሽ ነው። ማለት በእድሜም በውፍረትም ትበልጠኛለች እና ግን ከዛ በቃ ሰዎች ትበልጧለች እያሉኝ መቀጠል አልፈልግም ብላ እየለመንኳት ተወችኝ። እንግዲህ ያው አሁን ያ መፈቃድ ረፍት ላይ ነኝ እልሻለሁ።
አመት ፍቃድ እኮ ገደብ አለ።
አዎ እንግዲህ ያው የሚሆን ሰው እየፈለግን ነው።
ፍቅር በመስፈርት
አዎ ለምሳሌ የኔ መስፈርት ቀይ፣ ጸጉሯ ረዘም ያለ፣ ቡቲክ ቢኖራትም ባይኖራትም ችግር የለም። ግን ስራ ላይ በጣም ጎበዝና ታታሪ መሆን አለባት። ዴክስ መኪና ቢኖር ባይኖራትም ችግር የለም። ግን ታክሲ ስትጋፋ በጣም ጎበዝ የሆነች ማለት።
ቀን መሰለኝ እየመሸ ነው።
Okay።
ሱስ ነው የሚያስይዘው ቦታው ግን ስማም ሲያምር።
ቦታ በጣም ያምራል ብዬሽ ነበር እኮ።
በለጠ በለጠ፣ አንተ በለጠ፣ መምጫዋን ሳታረጋግጥ መምጫዋ ነው ብለህ በር ላይ ታስገትረኛለህ።
መጣሁ። ዘዴ አለ። እስኪ እኔ መኪናዋ ግቢ ካለች check ላድርግ። አንተ ሰው የለም።
ወይ ይማርህ ይማርህ አሌክሴ።
ደህና አደርሽ ገነት።
ደህና መሸህ አሌክስ። መሸ እኮ።
መሸ ለካ።
መቲ እኮ ይሄ ሽዋጠር ደንጀር እንድናሰራለት አሌክስን አማክረው አሁን ከመቲ ጋር ቡና ጠጥተን እየወጣን እያወራን።
ጉሮ ወሸባዬ ጉሮ ወሸባ ጉሮ ወሸባዬ ወሸባ ሉሌ ድላልጎ ሲገባ። መቲ ግን በጣም ትመቻለች አይደል? በእናትህ ምን ምን አወራችሁ?
ልብስና ጫማ ስንት ገባ ስላት ተወዷል አለችና ማርከርና ዳስተርስ አለችኝ። ኧረ እባክሽ መቲ እሱም ተወዷል።
እንኳን እሺ ሉሌ የምር ንገረኝ፣ ፍቅር እየያዘህ ነው አይደል?
በቃ ሰው ለጎረቤቱ ጥሩ ስሜት ሊሰማው አይችልም።
ታውተ ሰው አትለያ። ምነው በለጠና ለማየውን ይዘህ ሽርሽር አልወጣ? በቃ ተቃጣን። ስለዚህ ትግላችን የምርና የሞት ሽረት ነው። ቀጣይ እቅድ።
እና spare ኦች አስመጣውና ለሊፍት የሚሆኑ spare ኦች ሊፍት ላይ ነኝ። Hello፣ ታዲያ በገንዘብ ማለቅ የሚችል ከሆነ ለምን እኔ ጋር ትደውላለህ? በልሽ ቻው። ሊፍት ላይ ነበርኩኝ። አዎ፣ የሊፍት spare ኦች አስመጣውና የሚገርምሽ ወዲያው ነጋዴዎች ተሻምተው ወሰዱት። ከዚያ ተመልሼ ኢንዶኔዥያ አንድ ዕቃ ለማምጣት ወደ ኢንዶኔዥያ ላይ ነኝ። Hello፣ አቶ አብርሃም ደረሰ? ጥሩ ጥሩ፣ በጣም ጥሩ። አይ አዲስ አበባ የለውም፣ እንደገባው እደውላለሁኝ።
ኢንዶኔዥያ ላይ ነው።
ኢንዶኔዥያ ላይ ነኝ እና ኢንዶኔዥያ ሄድኩና ኢንዶኔዥያ ሄጃለሁ። Hello።
Hello።
Hello መታሰቢያ፣ የእቃዎቹን ዝርዝር ላስገባ?
የእሱን ዝርዝሮች አስገባላቸው።
ዛሬ ላስገባ ነገ? Hello hello።
የትኛውን መረጥሽ?
አንዱን አድርገው፣ ይሄኛውን አድርገው። የሙሽራውን ስም ደግሞ ደውዬ እነግርሃለሁ። እሺ፣ የሙሽራውን ስም ደውዬ እነግርሃለሁ።
ገዳይነሽ ገዳይነሽ በፍቅር ገዳይነሽ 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 በመውደድ ገዳይነሽ ሳተኩሽ የምትገኝ የፍቅር አርበኛ ነሽ። ሞቻለው ሞቻለው በፍቅርሽ ሞቻለው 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 በመውደድ ሞቻለው ነፍስ እንድትዘሪብኝ ማጸንሻለሁ ነፍስ እንድትዘሪብኝ ማጸንሻለሁ። ገሎ ማዳኑንም ትችያለሽ።
ዛሬ ይፎካከሩ፣ ለእኛማ ጥሩ ነው። የተመረጠ ሙሽራ እናገኛለን። ግድ የለሽ። እንዲሁ ግን አንቺ ከሁለት ምረጭ ብትባይ ምንድን ነው እንዲያው በባህሪያቸው?
እኔ እንጃ፣ ሁለቱም የራሳቸው የሆነ አሪፍ ነገር አላቸው። ግን ልዑሌ ያሳዝናል። አሌክስ ደግሞ
ቆቆቆቆቆቆቆ መቲ ሉሌ ያሳዝነኛል። ይኸውልሽ እንዲህ እኮ ነው የሚባለው። ይኸውልሽ የመጀመሪያ አሳዘነኝ፣ ከዛ ላባብሎ አቀፍኩት፣ ከዛ እያለቀሰ አንገት ስር ሲሸጎጥ እኔ ደግሞ ላጽናናው ጎንበስ ስል ሳናውቅ ተሳሳምን። ከዛ እኔ በዚህ ሀዘኑ ላይ እንዴት አስቀይሟለሁ ብዬ እኔም ዝም አልኩት። ከዛ ሰው ነኝና እኔም ስሜት የተፈታተነ። ከዛ የሆነ ጊዜ ሳላስበው ሆዴ ገብቶ አረፈው። ከዛ እዚህ ምድር ላይ እንደ ልጄ አባት የማፈቅረው የለም ብላችሁ እረፍ። እኔ እኮ እሺ አሌክስስ
ወሬኛ ነህ። አሌክስ ሰው የውስጡን ስለማይረዳው ጉረኛ ይመስላል እንጂ በጣም የዋህ ሰው ነው። ለመስጠት የማይሳሳ ውለታ የሚያበዛ አይነት ሰው የለም። እንደዚህ አይነት ሰው ነው።
እንዲህ እኮ ነው የሚባለው። እኔ እኮ የሱ የፍቅር አጋር ሆናለሁ ብዬ ፈጽሜ አስቤ አላቅም ነበር። ውለታውን ግን በፍቅር ካልሆነሽ እንዲህ በምን መክፈል ይቻላል? ጉድ ነው።
ውይ ገንዬ ተውንሽ አይደል የእኔ ቆንጆ።
ወይኔ ቆንጆ ልትሄጂ ነው? ውይ ውይ ውይ፣ በእናትሽ ተጫዋች በእናትሽ፣ ውይ ውይ፣ በእግዚአብሔር ተይ በእናትሽ ቀልድ ካልሽ ማለት ገንዬ ሰርጉ ቀርቶ አገር ጉድ ከሚል እናቷም ከሚጎዱባት እንዲሁ የሆነ መላ ብንፈጥርስ?
ምን
ማለቴ ገንዬ እንዲሁ በቃ ሉሊ ለዚህ አዎ
እውነት እንደው እስከዬ በእናት እኔ እናንተ ተማምተን ሁለቱን እናገባለን።
ምን አይደለ?
ሉሊ እኮ በጣም ነው የሚወዳት።
ኧረ መቲ ራሱ እንደምትሆን የሆነች የወደደችው ነገር ብቻ ግን ይመስለኛል በእውነት።
ኧረ
ቆይ መች በደንብ አወቅኸውና ነው?
Sharp mind ካለሽ ሰውን ለማወቅ ሰከንድ በቂ ነው። ደግሞ ሉሊ እንደሚያሳዝንሽ አትርሽ እባክሽ። እኔም ግን እያሳዘነችኝ ነው። ቀኑ መድረሱ አይቀርም። ከዛ በኋላ አይን ፍጥጥ ጥርስ ግጥጥ። መቲ ወደ መፍትሄው ይኸውልሽ፣ በእኔ በኩል ሙሽራችን ሉሌ ቢሆን ደስ ይለኛል። ገንዬ እኮ ምርጥ ልጅ እኮ ነች።
እንዴ ገኒ እኮ ነው ያልከው።
ወይ ጉዴ! ገኒ ማለት እኮ ነው።
እባክህ አንተ ደግሞ የማየው መፍትሄ አጠቁመኝ።
ምን እኔ እኮ ይቺ teacher ዋን ድባቀ መምታት ብዬ እኮ ነው። ምን
አንተ ምን ነው እሱ ልጅ ይሄን ያህል አካበድከው?
እኔ እንቅፋት እንዳይሆንብን ብዬ ነው እንጂ እሱማ ምን አባቱ ያመጣል
ምን አባቱ ያመጣል? አንዳንዴ ግን እንዲህ የተናቁ ሰዎች እኮ ናቸው ችግር የሚፈጥሩት።
እኮ። እኔም እኮ ይሄንን ብዬ ነው።
ሴቶች እንደው ሚስጥር የሆኑ ፍጥሮች ምን እንደሚፈልጉ ማንን እንደሚመርጡ
አይታወቅም።
ወጣኝ አልኩ።
ሊሆን ይችላል ብዬ ነው።
ስማ ያ እስኬ ነው እስከ ዳር የሚሉት ያው ነው።
እስክንድር
እሱን ልጅ መያዝ አለብን።
አሌክስ መቲን በጣም ነው የሚወዳት። ሁለቱ ሊጋቡ ቢችሉ ምን የመሰለ ኑሮ ሊኖሩ እንደሚችሉ አስበዋል። አሌክስ ደግሞ በቸርነቱ የታወቀ ነው፣ ውለታ ይረሳል። ያው መቼም አራዳ ስለሆንክ ይገባሃል።
እንግዲህ ገንዬ ያዝናለሁ። ያሳደገኝ ድህነት አብሮኝ እንዲያረጅ አልፈቅድለትም። አሌክስ ነው መሆን ያለበት። በቃ ይኸውልሽ ማተሚያ ቤት ደውይና መትዬ የሙሽራው ስም አቶ አለማየሁ እገሌ ነው በያቸው። እሺ
አንተ ልጅ ግን ያማል እንዴ?
ምን ሆንሽ?
በቀደም ልዑሌ ካልሆነ ልዑሌ ካልሆነ ስትል አልነበር
ያሰብኩታ መትዬ ሙች በጥልቀት አሰብኩት። ይኸውልሽ እኔ ቆሜ ተቀምጬ እየሄድኩ ተኝቼ ሽንት ቤት ሆኜ ባኞ ቤት አልጋ ላይ ቀብር ላይ ስራ ላይ ሆኜ አሰብኩት። ለእህቴ ከማሰብ አንጻር ብቻ ከብዙ ነገሮች አንጻር አሌክስ ነው መሆን ያለበት። አለማየሁ እማማ ናቸው። የሙሽራ ስጋታችን ስለተቃለለ ከአሁን በኋላ ስለ ቀጣዩ ነገር በ confidence ነገራቸው። እሺ
Hello ሉሌ።
Hi አሌክስ፣ እንዴት ነህ?
Hey መቲ፣
ሰላም አለሁልህ።
እንዴት ነሽ ታዲያስ? አለሁ አለሁ። የዛሬ ምሳችን ትልልቅ ቁም ነገሮች የምናወራበት ነው እና
እና ላይ ነው
መትዬ ምሳ የሚያባላሽ ከፈለግሽ ብዬ ነው።
የሚያባላ ፈለክ መሰለኝ። የት ነው የምንበላው?
የት
አሌክስ
አሌክስ እንዴ? ኧረ መቲ ሉሌ ነኝ እኮ እንዴ።
ሉሌ፣ አሌክስን ምሳ የት ነው የምንበላው እያልኩት ነው።
አሃ አሌክስ ያለ እንዴ? አሃ ጥሩ ነው። ጥሩ ተሰባስበናል።
የት አልክ?
ሸራተን
ሸራተን እያለ ነው
ሸራተን።
አሌክስ። እዚህ አካባቢ የምንበላው በቃ እስቲ እንወስንና እንደውልልሃለን።
ሸራተን ይሻለናል። እኔ የምልህ እውነት ምሳ ልትጋብዛት ነበር የደወልክላት?
ምን ነው?
Hello፣ በስሜታዊነት ሲያደርጉ አይተህ ልጋብዝ ትላለህ እንዴ? ያቺን ደሞዝህን በአንድ ቀን ምሳ ጨርሰሃት ወሩን ሙሉ ምን ልትበላ ነው?
ሁሉንም እንደ ራስህ አትይ እንጂ እኔና መቲ እንዳንተ የወር ደመወዝ የሚፈጅ ሆድ የለንም። እሺ።
እየጠራ ነው ስልክሽ።
አቤት። እስኪ 50,000 ብር። ኧረ እኔ ብር የለኝም። እስኪ እኔ አሁን ብር የለኝም፣ ሌላ ጊዜ በለው። አዎ እሺ፣ እኔ አሁን እመጣለሁ። እሺ ቻው።
ምን ዕቃ መረከብ ፈልገሽ?
ዝም ብሎ ነው፣ ሌላ ጊዜ ይደርሳል።
መኪናዬ ውስጥ ቼክ አለ። አሁኑኑ ልሰጥሽ እችላለሁ።
አረ ችግር የለም።
ችግር የለውም። ቀስ ብለሽ ትከፍያለሽ። ሉሌ አይዞህ። ምነው ደነገጥክ? እጃችን እንታጠብ ልልህ ነው። እንግዲህ ምንህን ትሰጣት? ስለ ቢዝነስ ታውቃለህ እንጂ ቢዝነስ የለ። እውቀት ደግሞ እንዲህ ለችግር ቶሎ አይደርስ።
እውቀት ለችግር እንዴት እንደሚደርስ በመቲ ያሳያል።
በእውነት።
እስኪ እንግዲህ ለእኔ ከእስኪ ጋር የኛው ነው።
በጣም ነው የሚያምር። በጣም እነዚህ ራሱ እንደ በፍጹም አስቤው አላውቅም።
ያው መትዬ ብዙ ሰዎች ከማንም የተሻለ ዕቃ ይዘው ግን ከነሱ በሚያንሱ ነጋዴዎች የሚበለጡበት ምክንያት ነው attraction ሳቢነት ባለመስራታቸው ምክንያት ነው። ሌላው ነው በዚህ ደብተር እንግዲህ ያሉሽን እቃዎች በሙሉ መዝግቤልሻለሁ። አንቺም ይሄን ነገር ቀጥይበት። ስለዚህ ወጪና ገቢሽን በቀላሉ እንድታውቂ ያደርግሻል ማለት ነው።
ሉሌ
No ላደርግልሽ ከሚገባኝ በታች ስላደረኩልሽ ልታመሰግኝኝ እንዳይሆነ።
ምሳ እንብላ አይደል?
አሌክሴ መቼም ለምስጋና በጣም ቃላት ያጥረኛል።
ኧረ ምን የምችለውን ነገር እኮ ነው ያደረኩት። ደግሞ እኛ እርስ በርስ ካልተረዳዳን ምን ዋጋ አለው? አንቺም እኮ ለእኔ የምታስፈልጊበት አንድ ቀን ይኖራል።
ልክ ነህ፣ ልክ
ምንም ማለት ሉሌ አይደለም እንዴ?
አዎ። ከስራ ስወጣ ሰፈር የምታምር ቦታ አለች እና እዛ ለመሄድ ተቀጣጥረናል።
ነው እንዴ?
አዎ
አሌክሴ no no no፣ በፍጹም እንጣላለን፣ እንዳትወድ እንዴ፣ እንደዚህ የማይደረግም።
ሉሌ ኧረ ተው።
እንዴት ነው መቲ? እንዴት ነህ አሌክሴ? ሰላም ነህ?
አለሁ፣
አለን አለን። እንደምን ነህ?
ደህና ነኝ።
ምን አሁን እኮ ከመቲ ጋር እኮ አንዲት ቦታ ደርሰን ልንመጣ ነገረች።
ሰማሁ ሰማሁ። እጅህ ይቆረጥ። እኔን መትዬ እኔን ቅድም እንዳትወድቅ ያዛት አይደል? እጁ አሁን ምን ያደርጋል እሷ ላይ? ይሄ ምን አባቱ ይሆን የሚላት?
እንጃ አባቱ ምን እንጃ ችግር ነው የሚያወራላት ይህ ችጋራ።
እንዳይከፋው ብላ የግዷል። እንዳይከፋው ብላ እኮ ነው የምትስቅለት። ደግሞ ይስቃል። ጥርስ ይርገፍ።
ጥርሳም።
በነገራችን ላይ ተማሪዎች ሲስቁልኝ ለሞራሌና ለ grade ይመስለኝ ነበር። በቃ አንቺን ካሳኩሽማ ተስፋ አለኝ ማለት ነው። የእውነታቸውን ነው ማለት ነው። በእውነት አመሰግናለሁ። በጣም አመሰግናለሁ።
ምንም አይደል። አቤትማ። አዎ ደህና ነኝ። ደህና ነሽ? አዎ እያለቀ ነው። እሺ።
እምትይ አይዞሽ፣ የሚሆነው መሆኑ ላይ ቀር ምንም አትጨነቂ እሺ። አምናለሁ ደግሞ ነገሮች ጥሩ ይሆናሉ።
አንዴ በለጠ ምንድን ነው?
ማንቸስተር ገባበት።
የአርሰናል ደጋፊ።
ገንዬ የኔ ቀጫጫ።
ወይዬ እኔ ኮስማና። ስማ ኮኪ፣ ነገ ከ class እንውጣ ስለምፈልግ class እንዳትቀር እሺ።
አቤት። እስኪ እኔ አሁን ብር የለኝም። እስኪ ደግሞ እያወቅ እኔ አሁን ብር የለኝም። ሂዱ፣ አዎ ሌላ ጊዜ እንወስዳለን በላቸው። እስኪ እኔ አሁን ለራሴ ስንት ነገር ያስጨንቀኛል ደግሞ ስለዚህ ልጨነቅ? አዎ ተው፣ ሌላ ጊዜ እንወስዳለን። ቻው።
It's okay መቲ፣ ህይወት ብዙ አማራጮች አላት። ተረጋግተን እነዛን አማራጮች ማየት ካልቻልን መፍትሄውን ማምጣት አንችልም። አንድ የማውቀው አባባል አለ። ችግሩ ደርሶ ከሚጎዳን ይልቅ ስለ ችግሩ የምናስበው የበለጠ ይጎዳናል የሚል። ተረጋግተን ካሰብን መፍትሄ የሌለው ነገር ምንም የለም። አይዞሽ።
Thank you ሉሊ።
የሆነ የሚጠይቁህ ነገር ካለ አዎ አዎ በል እሺ።
ምንድን ነው?
በኋላ እነግርሃለሁ። ብቻ አንተ አዎ አይገርምም ምናምን በል።
አንቺ ልጅ እኔ የማልፈልገው ነገር ውስጥ እንዳትከቺ።
ወይ ሉሌ ደግሞ በኋላ እነግርሃለሁ አልኩህ።
ሉሌ ምንድን ነው በለጠ የሚነግረኝ?
አይገርምም?
እኔ እኮ ጉዳዩን ለበለጠ የነገርኩት መቲ ትስማ አትስማ የሚለውን ለመምካከር ነበር። ግን ሳስበው እሷ ከሰማች ስለምትጨነቅ ጭጭ ነው የሚሻለው። ምን ይታወቃል የያዘው ዶና አይላካቸው።
ቆይ ግን ሰዎቹ
ሰዎቹማ ማክስ አድርገው ነው የመጡት። እኔን አፍነው ሉሌን አንቀው ከአሁን በኋላ ከመቲ ጋር ብናይ በህይወት ይፍረድ እንገልሃለን ብለውት ሄዱ። ይኸው ነው እንግዲህ አሌክስ፣ ይቅርታ የውጭ ስልክ ስላለብን ነው።
ኧረ ሞኛችሁን ብሉ በላቸው። ሲፎግረው እኮ ነው አስወቅተውን ፈርተን መቲን እንድንተውላቸው።
መቲን ከምተው መኖር ብተው እንደሚቀለኝ አላወቅም።
ምንድን ነው ገኒ?
ወይ ሉሌ ደግሞ ዝም ብዬ ነው አልኩ።
ምንድን ነው ዝም ብዬ? እኔ እንዲህ ነገር አልፈልግም። ምን አይነት ነገር ነው?
የሰርጉ እኮ አንድ ወር ከምናምን ነው የቀረው እንዴ! አረ ወደ ውሳኔ መገባት አለበት እንዴ! ምንድን ነው? ምን እያሰብሽ ነው?
አሁን እንግዲህ የመለያ ነጥቦች በግልጽ እየተስተዋሉ ነው። ስለዚህ በቅርቡ አንዱ ላይ መወሰናችን አይቀርም።
እኔ ግን አይመሰለኝም።
አይ ዘውዱ፣ እንዲህ ሙሽራ መራጭ አድርጎ ያስቀረኝ።
አረ ስሙን ቄስ ይጥራው። ይሄ የሆነ
ምንድን ነው?
እንዳትንቀሳቀስ።
ዘረፈው። ወይኔ ወንዱ ለምዶብኝ ነው።
ማን ነው አንተ ወንድ?
ይቅርታ፣ የምትፈልጉት ገንዘብ ከሆነ
ገንዘብ ልንሰጥ እንችላለን። እሺ
ኧረ ምን በወጣችሁ።
መቲን ታውቃታለህ አይደል?
የተባሉ ሰዎች ናቸው አሌክስ።
አላውቃትም። መቲ ጎረቤታችን ናት።
መቲ አትበል።
ለምዶበት ነው ማለት ተሳስቶ ነው። ይቅርታ።
እንደምታፈቅራት እናውቃለን።
ኧረ እኔ የስራ ሰው ነኝ። ምን ጊዜ ኖሮኝ አፈቅራታለሁ።
ከኛ ቤት ቀጥሎ ከመቲ ማለት ከመታሰቢያ ቀጥሎ ያለው ልጅ ነው የሚያፈቅራት። ልዑል ይባላል። አስተማሪ ነው ማለት መምህር ነው። እሱ ብቻ ነው የሚያፈቅራት። እኛ ግን በጉርብትና ብቻ ነው።
እውነቱን ብትናገር ይሻላል።
አሌክስ ስለ እሷ ምንም ስላላወቅ ነው ያፈቀራት እንጂ። ኧረ
ከአሁን በኋላ አጠገቧ ድርሽ እንዳት።
እሺ።
እኛ ሁሉም ቦታ አይን ያለን ሰዎች ነን።
እሺ።
ተነስ ተነስ ተነስ፣ ዙር፣ ተንበርከክ። አንድ ሰው ወደኋላ ዞሮ እንዳያይ።
እሺ።
በለጠ ሂድና ያቸው፣ ሂድና ያቸው፣ አንተ ሂድና ያቸው፣
እንዲህ አልሄድም፣ እንዲህ አልሄድም።
ሂድና ያቸው እኮ ነው።
እንዴ!
ወይኔ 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 ወንዱ የማንም ጭንብላም እኔን ይድፈረኝ። ለነገሩ ዋነኛ ጠላቴ አንተ ነህ። ይህን በር ክፍቱን አትተው ዘግተህ ተቀመጥ ያልኩህ ስንቴ ነው?
ኧረ ብለኸኝ አታውቅም አሌክሴ።
ባልልስ ሁልጊዜ ደግሞ ሽጉጤን እንዲይዘው ብትመክረኝ ምን አለበት?
በቃ መቲን መቶ ነው አይደል? ያው ትውት በቃ
ትውት እንደ አፍ የሚቀል መሰለህ?
አሌክሴ ያልሆነ ረሳው እንዴ?
አታስታውሰኝ።
አሌክስ ሽጉጡ ላጥ ሲያደርግ አንዱ ሊተኩስ ሲል በቴስታ ብዬ መሳሪያውን ሳስጥለው ሁለቱም እግሬ አውጪኝ። ከዛ በኋላ አሌክስ ፈሳቸውን እስኪጨርሱ ድረስ እያሳደደ።
ሉሌ በእውነት ያስፈራሯችሁ ነኝ ከሆኑ በጣም ነው የማዝንባችሁ።
ኧረ በጣም በጣም
የሆኑ ነፍሰ ቀጭኖች አይደሉም እንዴ?
በጣም።
ምንድን ነው አንቺ?
አንተ እኛ እኮ ነን በጣም እኮ ነው ያበረበርናቸው። በክርስቶስ ምን አይነት ውሸታሞች ናቸው።
አንቺ ምን አይነት ልጅ ነሽ ገኒ? እኔ እኮ ማታ ጓደኞቼ ጋር መሻለው ስትይ መጠርጠር ነበረብኝ። ወይ ገኒ፣ እሺ ኮሌጃችን ዛሬ 10ኛ ዓመቱን ያከብራል። አመሻለሁ እንዳታስቢ።
አሌክስ።
እኛ ሁሉም ቦታ አይን ያለን ሰዎች ነን። አጠገቧ ድርሽ እንዳት።
Hello hello፣ ዳኒ እንዴት ነህ?
Hello hello hello፣ እየመጣን ነው።
ደህና ነህ? አለሁ ደህና። ወይ አንተ ደህና ነህ ወይ?
በቃ በር ላይ ደርሰን።
ከየት ተገኘ ዛሬ?
እንዴ friend ኤ፣ የሚፈተሽ መጣ።
አሃ አሌክስ ላካችሁ። መቲ ግደሉኝ። መቲ መቼም ቢሆን አልተውለትም። ግደሉኝ።
ፈትሸው ፈትሸው ፈትሸው።
መቼም መቲን አልተውለትም። እሺ ግደሉኝ። ወይኔ ወይኔ ወንዱ
መኪና መጣ፣ መኪና መጣ።
ኧረ ላጥ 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 በል ላጥ በል።
ውጣ፣ ናውጣ፣ ፈሪውላ ናውጣሽ። ቆይ የላካችሁ ቢጤ ቦቅቧቆች ናውጣ፣ ና ናውጣ። ልብ ካለ እዚህ ያለው እንዴ
በቃ ወደ እርምጃ ገቡ ማለት ነው።
ነገ ደግሞ ተረኞቹ እኛ ነን።
ምንኛ ትላለህ አንተ በለኝ እንጂ። ግን አይዞሽ በቃ ህይወት መጥፋትም አለ እኮ።
የጠላት ሀሳብማ እንደዛ ነበር። አልተሳካላቸውም እንጂ ደደቦች ደደቦች ናቸው።
ምን ደደቦች ብቻ በክቶች እንጂ በክቶች። አይናችን ሁሉም ቦታ አለ አሉ።
ሉሌ
ደህና ነኝ። ዝም ብሎ ሰውነቴ ስለሚያጋንን ነው እንጂ ደህና ነኝ።
አይዞህ።
ኧረ አንተ እዚህ ጋር ብቻ ነው እንጂ ደህና ነኝ። ዝም ብሎ
ሰበሩ እሱ ጋር መጣች።
መጣች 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 መቲ ለምን መጣሽ?
አይ ሉሌ ብቻውን መሆን የለበትም ለማለት እኮ ነው።
ገኒ አለች ግን እሺ።
እውነትህን ነው ልጄ። እዚህ ላለመኖራቸው ምን ማረጋገጫ አለን?
እንዲህ አሁን ቅርብ ሰዓት ቅርብ ቦታ እንዲህ ቅጥቅጥ ያደረጉት ምን እሱ ነው እንጂ ደግሞ ሰው እንዲወጣ ነው አብረው ውስጡን ዝም የሚሉት
ምን ያድርግ ሂጂልኝ አይባል
ይባላል እንጂ ይባላል። አሌክስ ከነፍስ ከህይወት ይበልጣል።
ደም ጥማታቸው እስኪታገስላቸው ድረስ ለተወሰነ ቀን ከዛ ሰፈር ዘወር ማለት አለብን።
ያ አሌክስ ልክ ነህ። አሌክስ አንድ መጽሐፍ ላይ ሳለ አሌክስ ግድ የለም ግድ የለም ከአዲስ አበባ እንውጣ። ከመቲ መራቅ የሚከብድ ከሆነ እሷን ይዘን የምንሄድበትን ነገር እናመቻቻለን።
አሁን ገና ቆንጆ ሀሳብ አመጣ። ውድና አሪፍ ቦታ ነው መሄድ ያለብን። ያ መምህር ገንዘብ ከየት አባቱ አምጥቶ እንደሚከተለን እናያለን። መቲ ብቻችንን ተገናኘን።
ግን መስማማት አልነበረብሽ።
ምን ችግር አለ? በአጋጣሚ break ላይ ስለሆንክ ብንዝናና ምን ይላል? በዋናነት ግን ቀረም ማለት እኮ ከመቲ ጋር ሁሉ ነገር ጨርሰው ቢመጡስ? ደግሞ ገንዘብ ቸግሯቸው ቀሩ እንዲሉን አልፈልግም።
ያው ደስ ይበልሽ። ገንዘቡንማ ከባንክ ይውጣ ይውጣ እያልሽ ሊያልቅልሽ ነው። በምን እንደማርልሽ እናያለን።
ወይ ሉሌ ደግሞ ከመቲ ጋር ልንዝናና አይደል እንዴ?
ሉሌ ደግሞ ከመቲ ጋር ልንዝናና መሆን እኮ በጣም ደስ ብሎኛል። እባክሽ ተይው፣ ፈጣሪ ያውቃል እንግዲህ።
እስኪ አሁን ሉሌ አብሮ እንዲሄድ ለምን ፈለገች?
መትዬን ታውቃት የለ ያው እንዳይከፋቸው ብላ ይሆናል። ለማንኛውም በሰፊው እንድታወሩ ከመቲ ጋር ተቀምጠ ነው መሄድ መቻል ያለብህ።
ምን ያ ሉሌ የሚሉት እንደ ወንድ ኮራ ሲል አይደል ሄዶ ስሯ መለጠፉ ይቀራል።
እኔ እያለሁ ከእሷ ጋር ሊቀመጥ እንዴት እንደማመቻቸው አሳያለሁ።
መቲ
መትዬ ነይ፣ ለግርሻ ይመችሻል።
እሺ ገኒ የኔ ቆንጆ thank you የኔ ሳቢ። ሰላም ነው አሌክሴ?
እስቲ
ምንድን ነው? ማነው? ምንድን ነው? ውይ አሌክስ አንተ ነህ እንዴ? ትንሽ ሸረብ አድርጎ
አሌክስ፣ አሁን አንተ የምታፈቅራት ልጅ ትከሻ ላይ ተኝታ ሰው ቢያስደነግጣት ደስ ይላል?
አንተ
ዝም በል። እድሜ ለአንተ ይበለኝ፣ ቢገርፈኝም ይገባዋል። እድሜ ለአንተ።
እኔ ምን አጠፋሁ?
ይሄ አንተ ሀሳብ አይደለም፣ አንተ አይደለም ይሄን ሀሳብ ያመጣው።
ሀሳቡ እኮ ትክክል ነበር።
ይቅርታ ሰላም አይደላችሁ መሰለኝ።
በእናትሽ ገነት እንሂድበት፣ የራስሽን ሂጂበት፣ የራሳችንን እናውራበት፣ የራስሽን አላዝኝ። ምን ላድርግ አሌክስ፣ ምን ላድርግ?
አንተ ያመጣው ሀሳብ አንተ ባመጣው
አንተ ባመጣው ትለበለባለች።
ይቅርታ።
ገነት።
ገነት ይቅርታ ገነት እኮ በበቴ ነክታኝ ነው። እኔ በበቴ ሲነኩኝ አልወድም።
ሁለታችሁም ናችሁ እኮ የጨዋችሁባት። እንዴት ነው ብብት በጋራ ነው እንደምትጠቀሙት?
እኔ እናቴ ሽንት መቋጠርና ጭንቀት አልችልም።
እስኪ
ወዬ
የነገ አደራሽ የሉሌና የመቲ።
የቱን? እሺ እሺ። ገኒ
Thank you የኔ ቆንጆ bye።
ገኒ ተመቸች። ወዲህ ደግሞ ኑሮ ምነው መቲ ሁለት ሆነ አንድ አንድ ባካፈልኳቸው። ዋ
እሺ ኢትዮጵያዊ ሮሚዮ
ወይ ያጎኝ።
እና ለፍቅር ሞታለሁ እያልክ ነዋ።
አዎ ያለምንም ጥቅምና ምክንያት ከልቤ አፍቅሬያታለሁ። እኔ እንዳንተ ለትዳር ትመቻለች ብዬ አይደለም የምፈልጋት። እሺ
አዎ እኔ ለትዳር ነው የምፈልጋት። ሚስቴ የልጆቼ እናት እንድትሆን ነው የምፈልገው። ስለዚህ አይደለም ከአንተ ከማንም በላይ አስብላታለሁ።
እዚህ ጋር እኮ ነው ልዩነታችን ጋሽ አለማየሁ። አየህ አንተ ስለምትመች ነው የምታፈቅራት፣ እኔ ደግሞ ስለማስብላት ነው የማፈቅራት።
ስንት ዓመት አስተምረህ ያጠራቀምካትን ገንዘብ ከኔ ጋር ለመፎካከር ብለህ ሰብስበህ ይዘህ ትመጣለህ እ? አይሆንም እንጂ ቢሆንና ቢሳካ እንኳን እኮ ሰርጉን በቁምጣ ልታደርገው ነው ማለት ነው እ?
ልንገርህ፣ ገንዘብ መፍትሄ የሚሆነው ከአስተሳሰብና ከቅንነት ቀጥሎ ነው። እሺ
በእውነት ሄሉ
አንተ አሌክስ፣
መትዬ መትዬ፣ ያቺ አሌክስና ሉሌ እንዴት ደስ ይላሉ። እናትህ ዛሬ ደግሞ ፍቅራቸው ጦፏል።
አንተ አለማየሁ፣
ሰላም በላቸው። አይ ሉሌ፣ እሺ
መጣችሁ?
እንዴት ነሽ? ሉሌ እዚች ጋር ሁን፣ እሷ ጋር ግባ፣ አይዞህ እዛ ግባ።
ና ና።
አንተ የአልጋ ዋጋ የሰማሁት ነው ወይስ ጆሮዬ ነው?
አንቺ የምታመጭብኝ ጣጣ ገና።
በቃ አሁን ተነስ፣ ታጠብ፣ ቆንጆ ሁን። ባገኘው አጋጣሚ ሁሉ መቲ ብቻዋን ነው ማግኘት ያለብን።
እንዴት ነሽ? ለገኒ ገኒ የውጭ ስልክ ነው አንስቼዋለሁ። ድካሙ ለቀቅሽ?
አዎ ለቀቀኝ። ግባ።
እሺ እሺ።
ኧረ የኔን ቅርጽ ለማየት ብለሽ ስልክ ታቋርጫለሽ?
Hello፣ ምን የሆነ ባል ላይ መሰለ ሰውዬ እኮ ባጠገቤ ሲያልፍ እግዜር ስራው ብዙ ብዬ ተገርሜ ያየሁት።
እውነት ልብሱ በጣም ነው ያማረብሽ። በነገራችን ላይ እኔ ልብስ የሚያምርባት ሴት አይደለም ማግባት የምፈልገው።
እንዴ እና
ልብስ የሚያምርባቸው ሴቶችማ ሞልተዋል።
ልብስ የማያምርባትን ነው ማግባት የምትፈልግ?
አይደለም፣ ልብስ ያምርባታል ከመባል አልፋ ልብሱን አሳመረችው፣ ልብሱ ራሱ በእሷ በመለበሱ እድለኛ ሆነ የሚባልላት አይነት ሴት። በነገራችን ላይ መቲ እንደዚህ አይነት ሴት ነሽ። ግን የሚያምር ነፍስ ያላቸው ሰዎች አላነሱብሽ? ተፈላሰፍካት በይኝ።
ተፈላሰፍኩማ እላለሁ ሉሌ። የሚያምር ነፍስ ማለት
ለእውነት ለመልካምነት የተሸነፈች ነፍስ አታምርም? ለራስ ገላ ለራስ ስሜት ብቻ እየተጨነቁ የደላቸው መስሏቸው ከሚኖሩ ሰነፍ ነፍሶች ይልቅ ለሌሎች ተጨንቀው ለሌሎች የሚኖሩ ምርጥ ነፍሶች አያስደስቱም? መቲ አየሽ መቲ፣ አንቺ የሚያምር ነፍስ ባይኖርሽ ኖሮ እናትሽን የራሷ ጉዳይ የመጣውን ትቻለው ብለሽ ሰርጉን ትቼዋለሁ ትያቸው ነበር። አቤት።
አቤት መቲ፣ ቻርጀር ፈልጌ ነበረ።
Hi አሌክስ፣ እንዴት ነህ? ቻርጀር የኔ
ቻርጀር የሳምሰንግ አይደለ? ገኒ ትሰጥሃለች።
አይ ብላክቤሪ።
የእሱም አለ ትሰጥሃለች።
ግድ የለም አንተው በኋላ ትሰጠኛለህ።
አሌክስ ግባ።
እሺ መቲ።
ቁጭ በል።
እሺ።
አሌክሴ አንተ እኮ የቢዝነስ ሰው ነህ እንዴ አሌክሴ?
እሺ።
ሰው ደውሎ እንዳያጣ ይህ ቻርጀር ገኒ ጋር እኮ ብትወስድ።
አይ ማይደውልኛል። Hello እ
It might be nice and warm today. Tomorrow may be drizzling cold. Saw the other day. Once had its way to go. Go ahead on, pretty lady.
No, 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 no,
እየሰማሁ ነው።
ኧረ መቲ አሌክስ አይሆንም እንዴ? በእውነት በእውነት አይሆንም እንዴ? መልስ አሌክሴ።
አሌክስ የከፈልክ እንዴ?
ምንድን ነው እንዲህ አይነት ጸባይ ገኒ?
የማያልፍለት ድሃ ሀብታም ይጋብዛል የሚለውን አባባል ራስህ መሰልከኝ የነገርከኝ።
እባክሽን ያልነገርኩሽም ታክሲ ላይ ይሆናል ያነበብሽው። ገኒ ምንድን ነው ዝም ብሎ ማውራት ብቻ እንዴ? እስኪ አንዳንዴ ስሚ። እኔ አልከፈልኩኝም፣ የከፈለው አሌክስ ነው።
ገንዬ ዛሬ ምን ሆና ነው የከፋት?
እንግዲህ ሟች እናታቸውን ስለምትመስይ ስታይሽ ሆድ እየባሳት ይሆናል።
ሟች እናታቸው?
ሉሌ አልነገረኝም እንዳትይ። ሁልጊዜ አይደለም እንዴ እንደዛ የሚለው?
አንተ ለምንድን ነው ያልነገርከኝ?
ምኑን?
ሟች እናታችሁን እንደምመስል ነው።
እንዴ አሌክሴ ነገሩን ወደ እኔ ያዞርከው አንተ ራስህ አይደለ እንዴ መቲ ሟች ፍቅረኛዬን ስለምትመስል ሳያት በጣም ስለማዝን ባላያት ደስ ይለኛል ምናምን እያልክ ስትነፋረቃለህ።
ማ
ራስህ ባካትት ቀሰኛ አወራለሁ እንዴ?
መቲ ተጫወትንብሽ። ይሄ እኮ ተጫዋች ነው።
ሀሳቡን እኮ ያመጣው እሱ ነው። መቲ ላይ እንጫወትባት ብሎ ራሱ።
እኔ እኮ ቅድም ፍቅራቸው ስጠናብኝ ምን ሆኖ ነው ብዬ መገመት ነበረብኝ። አይገርምም? እኔ እኮ ቅድም
ምንድን ነው? አረ ቢራ ነገር እዘዙ በእናታችሁ እንዴ!
አረ ከእህቴ ላይ ናችሁ ንቀሉ እንዴ! ምንድን ነው?
ከቤተ ዘመድ ለሰርግሽ ያልጓጓ ማን አለ ብለሽ ነው? ይልቅ ራቅ ላሉት እንዳድል የመጥሪያ ካርዱን ከወዲሁ ስጭኝ እንጂ መቲ።
እሺ እሺ።
አልቆልሻል አይደል መትዬ?
አዎ አዎ፣ እያለቀ ነው እያለቀ ነው።
በይ ደህና ደሪ።
እንዲሁም መዓት ሰው ሰምቶ ሰርጉ ቀረ ቢባሉ እናትየውን አሁን አያብዱም? እቺ ምስኪን ሴት ስቃይ ውስጥ የከተታት የአናታም ወንድ ግን አያናድድም? ውይ ወንዶች፣ ውይ እኛ ወንዶች፣ ውይ።
እንዴ ገኒ፣ ኧረ በእግዚአብሔር አትልቅሽ። በእግዚአብሔር ገና ምኑን ነገርኩሽና ነው? ምንም አልነገርኩሽም እኮ።
እኔን እንጃ ብቻ አሳዝንሽ። ወይኔ ጉዴ! ብቻ ውስጥ እርብሽ እርብሽ ይላል።
አይዞሽ አይዞሽ በቃ።
ወይኔ ሆነ እንዴ?
አይደለም አይደለም፣ ምንም አልጠጣሽም እንዴ።
ደግሞ ብዙ አልጠጣሁም።
እኔማ ቢያንስ የፕሮግራሙ ቀን ሙሽራ ሆኖ ከጉድ የሚያወጣን ብዙ ሰው ጠቆምኳት። ብዙ ሰው ግን እሷ ልቡ ያለው እዚሁ ነው፣ እዚሁ። በተለይ ደግሞ
እንዴ ወንድሜ እስኪ ቶሎ ጨርስና ሂድልን እንጂ።
ወይ ወንበር ስበህ ተቀመጣ። እሺ ልጄ ቀጥ ቀጥ ቀጥ።
በተለይ ለአሌክስ ጥሩ ስሜት እንዳላት ስለማወቅ እኔ አሌክስን አልኩ። ብዙም አልደበራትም። ኧረ እንዲያውም የፈለገች ይመስላል። አሌክሲ እንዲያው በማማሞት ይዣለሁ፣ እንዳታሳፍረኝ፣ እንዳታሳፍረኝ፣ እምቢ እንዳትላት።
ኧረ
Thank you ስለተስማማ በጣም ነው የማመሰግነው። ሉልዬ ሉሌ ደግሞ የተማረ ነው። የተማረ ደግሞ መላ አያጣም።
አያጣም አያጣም። ሉሌ ደግሞ እኮ የተማረ ብቻ እኮ አይደለም፣ ተምሮ የሚያስተምር እያስተማረ የሚማር ታላቅ ሰው እኮ ነው።
እኔ እናንተ እየተመካከርን መቲን በማሳመን ታግዘኛለሽ። እሺ?
ያግዛል ያግዛል፣ እንዴ ያግዛል።
ሉልዬ በጣም እኮ ነው የምታቀርብህ። በእውነት እንደ ወንድሟ እኮ ነው የምታይ።
ሚዜ መሆኑ ይቀራል አይደል እንዴ ሉሌ?
ወሬኛ ቱልቱላ ሁላ ማ እስኪ አንተ አሌክስ አሌክስ ብትል ለእሷ ልንገርህ መቲ ለሰው
ምን?
እና እስኪ እንደዛ አለ። እስኪ
ደግሞ አቆላምጠዋሉ እንዴ ይሄ እስክንድር። ሉሌ እመነኝ፣ አንተ ተስፋ እንድትቆርጥ ሆን ብሎ ያደረጓት ነገር ነች።
እኔስ እንደ ጠጪ በእንዴት ሰበብ እንደዛ መጠጣት የምን ማለት ነው?
እንደውም ከእሷ ጋር ያለህን ነገር በማጠናከር የበለጠ ይቃጠሏታል። በእነዚህ በማይረቡ ልንሸነፍ። በል ተነስ ተነስ፣ ልብስናል።
ገንዬ እንዴት አደርሽ?
ምን አባህ ገባ?
እሺ።
እሺ፣ ሰላም።
ሰላም። አለ።
ወዴት ነው?
ምን ወደዚህ።
እኔም እኮ በዚህ።
አይ ጥሩ ጥሩ።
ሉሌ አላቁማ።
ወይ እሺ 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 በል እንግዲህ።
ሂድ ሂድ።
አይ
Hi፣
እንዴት አደራችሁ?
እንዴት ነሽ?
አለን። ግባ።
እሺ።
አይ እንገባም።
ማታ እኮ ሉሌ ትንሽ ሰክሮ ስለነበረ እንዴት እንዳደረ ልጠይቀው ሄድኩና ተገናኘንና።
አይ ማታ ምን አንቺ በጣም ተጨናንቀሽ ነበርና እስኪ መትዬ እንዴት እንዳደረችን ጠይቃት ብዬ ይዤው መጣሁ።
ውይ ያስጨነኳችሁ አይደል?
ምን ሄዶ መጨነቅ ምን?
ኧረ ምን ጭንቀት አለው ብለሽ ነው።
ኧረ ምንም።
አትገቡም ታዲያ?
አይ እኔ ምን
አይ ደህና ከሆንሽማ አንገባም። እስኪ ከሉሌ ጋር አካባቢውን ዞር ዞር እያልን እናየዋለን
ሁለታችሁማ በጣም ነው ፍቅራችሁ የጨመረው።
አይደል? የኛ
አይደል?
እሺ እሺ እሺ።
እሺ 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 መትዬ
እንዴ ሉሌ ጎበዝ ነህ እንዴ? ለካ
መቲ አንቺም በጣም ጎበዝ ነሽ እውነት።
አስቆጠራችሁብን እኮ።
አንተ መቲ እውነቷን ነው፣ በጣም ጎበዝ ነህ። ስፖርት አስተማሪ ነህ እንዴ? ወዮ
ምንድን ነው?
ወይ
አሌክስ አሌክስ
ምንድን ነው አሌክስ?
እግሬን
እንዴ የቱ ጋር እግርህ?
እግር እሱ ጋር ነው እንዴ ያለው?
እዚህ ጋር እዚህ ጋር።
አይዞህ አይዞህ አይዞህ፣ በቃ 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 ይብቃ።
በፍጹም በፍጹም አይበቃንም፣ እንጫወታለን።
አይ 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 ኦፓ
ገንዬ እናት።
አንተስ ምን አጥራኝ? እሺ።
ምን ስሚ እማማ።
ሆፕ አሌክሴ ብራቮ ብራቮ ወንድ አሌክሴ አንተ ጎበዝ አይደል እንዴ?
እንዴ እንዲህ።
አሜባ ከጠዋት ጀምሮ እየነገረኝ ነበር። የቮሊቦል አምሮት ይውጣለት ብዬ ነው እንጂ አሜባ አሙታል። ቁርጠት ነው
ሉሌ ምንድን ነው?
ሉልዬ ምንድን ነው?
ቆረጠ ሉልዬ።
ይሄን እጅህን እንደዚህ አድርገው መጀመሪያ፣ ከዛ ተንሳፈፍ አንተ ከፍ በል ሆድህን
እንደዚህ ያስ
በጣም relax ማድረግ ነው ዋናው ነገር ነው።
እኮ ነው። ቆይ እሺ እሺ መትዬ እሺ ይሄ ልቀቀው። እሺ እሺ አፌ ውስጥ ገባ።
አሌክስ የዋና ችሎታንም አሳየው አሳየው፣ አሳውን አሳ ነባሪ አሳየው።
ኧረ አሳየዋለሁ አሳየዋለሁ።
እሱ ወጋርጓር እንደ ቅድም ቮሊቦሊን እንትን ብሎ ሲጎርር ነበር ይሆናል።
በለጠ እኔም ዋና አልችልም። መቲ እኔንም አለማምጂኝ።
የት?
ተዋኘበትን ካልተዋኘበት ደባለቀው።
አንቺ እኮ ስለምትይ ነው።
ሉሌ በቃ መቲ
አተገኝ እግሬን ይዘኛል።
በቃ እኔ እንደሞት አለማምደኝ በቃ ሉሌ
አሌክስ አንተ
እኔም አልችልም። እንዴት ነው?
ይኸውልህ ሰውነትህን ልቅቅ ማድረግ ነው፣ relax ማድረግ ነው መጀመሪያ።
እንደዚህ
መቲ እናት ስልክ
አሌክስ ቆይ መጣሁኝ። አንዴ ያዝ ስልክ ይለኛል።
በእውነት
ና፣ እኔ ደግሞ ላለማምድ ና ይኸው ለእኔ አለማምዳ እሷ ከላይ ነው፣ እኔ ውስጥ ለውስጥ ደግሞ ውስጥ ለውስጥ ይኸውልህ፣ ውስጥ ለውስጥ ውስጥ ለውስጥ አየህ ጥሩ አይደለ?
ና መት እያለማመደችኝ ነው። መት እያለማመደችኝ ነው። ኦ እንዴ
ይኸውልህ ሉሌ ሉሌ እንዴ አንተ ሉሌ ሉሌ አንተ ሉሌ ሉሌ አንተ ሉሌ ሉሌ
አይዞህ ሉሌ፣ አይዟችሁ። ውሃ ነው፣ ውሃ ውስጡ ገብቶ ነው።
ሉሌ ጫን በስ
ትንፋሽ ነው፣ ትንፋሽ ነው የሚያስፈልገው። ቆይ ቆይ፣
ሉሌ
እንዴ ቆይ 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 እኔ ያለሁ
ሉሌ ሉሌ፣
ሲጫወቱ ይሄ ችግር እንደሌላው ጊዜ ተፈጠረ። አለቀ በቃ።
ምን አገባህ አንተ? ምን የሚለው አስተርጓሚ ነው? አፉ ባደራ አንተ ጋር አስቀምጠኝ ስል እሱን አንተ የምትናገረው።
ገንዬ አንቺ
ይሄ ደግሞ ምን ይመስላል? አጎብጓቢ ምን ይመስላል?
ምን
ይሄ ሴታ ሴት።
ሴታ ሴት ማ እኔ ሴታ ሴት ማንም ብሎኛ አያውቅም። እሺ አንቺ አታውቂማ፣ ወንድ አታውቂም። ልቅም ያልኩ ወንድ ነኝ። እሺ ስሚ፣ እናቴ ወንደሰን፣ ሰፈርተኛው ደግሞ ወንድ አፍራሽ ነው። እሺ የሚለኝ
ስላላወቀች ስላልሰማች ነው።
አትሰማትም እንዴ? እቺ
ሰማኋት።
ምን ትመስላለች? ሴታ ሴት ኧረ እሰራልሻለሁ።
አንድም የጎደለባት ነገር የለም። ገንዘብ እንደሆነ የፈለግሽውን ውሰጂ ነው የምላት። እሷ ወይ እንደ ሰው ተሯርጦ ቢዝነስ መስራት አትችል። ጭራሽ እኔ ለምን አመሸህ ብላ ጠዋት ማታ ጭቅጭቅ ጭቅጭቅ የሰፈነበት ቤት ውስጥ መኖር አይሰለችም? መቲ
አሌክስ፣ ይሄ እኮ ሁሉ
ፍቅርን እርም ብዬ ትቼ ነበር። ፍቅርን ዳግም እንዳስብ ያደረግሽኝ አንቺ ነሽ መቲ። አፍቅሬሻለሁ። እንደማትጎጂኝ እርግጠኛ የሆንኩብሽ የመጨረሻ ተስፋዬ አንቺ ነሽ።
ይቅርታ፣
አየህ አይደል የተፈጠረውን? እንደዚህ ሆነ እንግዲህ።
ብቻዬን መሆን እችላለሁ።
ለምን ሽንፈትህን ላለመቀበል?
ሽንፈቴን ተቀብያለሁ፣ ግን በማየው መንገድ ያሸነፈኝን የማነግስ ቀሽም አይደለሁ።
መቲ መቲ እንዴት የምትጥም ልጅ መሰለች። ግን ብዙም አትጓጓ፣ እንደ ማንኛውም ሴት ናት።
አሌክስ።
አየህ አስተማሪ መሆን ብቻውን በቂ አይደለም። እውቀት የግድ ቢያስፈልግም ገንዘብም የግድ አስፈላጊ ነው። ገባህ?
Okay።
የለህም የለህማ።
አንተ ሉሌ፣ በዚህ በሰለጠነ ዘመን ድብድብን እንደ መፍትሄ ትቆጥራለህ? ይሄንን እኔ ካንተ አልጠብቅም ሉሌ።
ተይው መቲ፣ ለመልካም ወዳጅነት የከፈለኝ ስጦታ ነው።
ሉሌ አንዴ ማውራት እንችላለን?
ለተፈጠረው ነገር ይቅርታ፣ ግን ምንም የማወራው ነገር የለኝም።
እንዴ ሉሌ እንደዚህ አይነት ሰው ነህ እንዴ?
አዎ እንደዚህ አይነት ሰው ነኝ። እስከ ቅድም የምታውቂው ሌላ ልዑል ነበር። መቲ እውነቱን ልንገርሽ ከልቤ አፈቅርሻለሁ። ከአሌክስ ጋር ለመፎካከር ሳስመስል ነበር። አሁን ግን ወደ ራሴ ተመልሻለሁ። መቲ ያልኩት ጥፋት ነው፣ ግን ኋላ ቀርነቴን ከምነግርኝ እንዲህ ስላደረገኝ ስሜት ብትጠይቂኝ መልካም ነበር። ጥሩ ጊዜ አሳልፈናል። መልካሙን ሁሉ እመኝላችኋለሁ። ቻው።
ሉሌ ሉሌ
የስራ ጉዳይ ስለገጠመኝ ሄጃለሁ። ከእነሱ ጋር ነኝ። ገኒ አደራ ከማንም ጋር እንዳትጣይ። ገኒ በእናትሽ በቃ መቴ እኔ አትሆንም፣ አለቀ።
እንዴ ያንን ሁሉ መስዋዕትነት ስንከፍል የነበረው እኮ መቲን ያንተ ለማድረግ እኮ ነው።
የማይመጣን ትናንት እያሰብኩኝ ዛሬና ነገን ማበላሽ ጅል መሆን አልፈልግም።
እንዴ ሉሌ።
Hello አክስቴ።
Hello፣
ከሾርቅ መርከንታይል ነው የምንደውለው። የሰርግ ካርድ አዘውን የሙሽራውን ስም አላስመዘገቡንም።
መልሼ ደውዬ አሳውቃቸዋለሁ።
እሺ እሺ እሺ፣ ቶሎ ብለው ይፍጠኑ።
ይቅርታ ሉሌን
እነ ሉሌ ትናንት ወደ ቤታቸው ሄዱ እኮ።
ወደ ቤታቸው?
አዎ፣ ምን ነው ደህና አይደለሽም?
አይ ደህና ነኝ። ቤታቸውን ያውቁታል?
የድሮውን ነው እንጂ የአሁኑን አላውቀውም። ስልኩን ልስጥሽ?
አይ አለኝ ስልኩ። አመሰግናለሁ።
አንቺ ገኒ ገኒ ምንድን ነው?
እናንተ እኮ አርፈህ ተቀምጠህ ነበር። ትንቀሽቀሽ እያልከኝ ትንቀሽቀሽ ያንቀሸቀሽኩ።
ገኒ ገኒ በቃ በቃ ያለፈ እኮ በቃ የትናንቱ እኮ አዝናንቶን መክሮን ቀጥቶን አስተምሮን ትዝታውን አለፈ አይደል እንዴ? በቃ ዛሬ ላይ ስላለን ደበረን እንጂ እኮ ነገ እያስታወስን እንስቅበታለን። እሺ እሺ፣ በደንብ ሳቃ ታዲያ። አዎ እስኪ አዎ፣ በቃ እንደዚህ ነው። ወደ ኋላ መመለስ የለም። እሺ
እኔ እኮ ያናደደኝ የዛ እስክንድር የሚሉ ሾካካ ነገር ነው።
በቃ
ቆይ ደግሞ ባለስራ እኔ ገኒ አይደለሁም።
ምን ተባባል ገኒ? አሁን ገኒ ስልኬ ዝግ ነው። ባንቺ ከተደወለ የለውም። እሺ
ገንዬ የኔ ቀጫጫ።
ኮኪ፣ ስለዛ እስክንድር ስለሚባለው ልጅ አውርቻለሁ አይደል?
የቱ?
ያ እስኪ እያልኩ ሳወራህ የነበረው ነዋ። ለነገ ተዘጋጅ እሺ።
ጣጣ የለውም peace።
እማማ ወይኔ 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 ወይኔ!
መቲ፣ አፍቅሬሻለሁ። እባክሽ ሚስቴ ሁኚ። የሰርጉም ቀን እየተቃረበ ነው አይደል እንዴ?
አቤት እማ። ወዴት? ወደ አዲስ አበባ? አይ እሺ፣ እንቀበልሻለን። እሺ እማ።
ምን ሰላም ነው?
እማዬ ወደ አዲስ አበባ እየመጣሁ ነው የምትለኝ። እጮኛሽ ከሆነች ተቀበይ።
እ?
ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎ የምልበት ሕይወቴ ጊዜ አጣ፣ እፎ የምልበት ሕይወቴ ጊዜ አጣ።
መትዬ፣ ምን እጮኛሽ አልተቀበለኝም?
ስራ በዝቶበት ነው እማዬ፣ ይመጣል።
በይ ነገ ይዘሽው ነይና አስተዋውቂ።
እሺ እማዬ።
ስሜት ልብ ላይ ነዳጅ አይጠፋም ምንጊዜም ይዳፈናል እንጂ፣
በዚህ በጭንቅ ሰዓት እሺ፣ ከአሌክስ ውጭ ምን አማራጭ አለን?
አይጠፋም ምንጊዜም ይዳፈናል እንጂ። እህህ ማለትን ማንም አያውቀው፣ እህህ ማለትን ማንም
ከቤተ ዘመድ ለሰርግሽ ያልጓጓ ማን አለ ብለሽ ነው? በይ ነገ ይዘሽው ነይና አስተዋውቂ።
ከልቡ ውስጥ ገብቶን ካላስጨነቀው፣
አፍቅሬሻለሁ። እባክሽ ሚስቴ ሁኚ።
ቀይ፣
ውስጥ ገብቶን ካላስጨነቀው።
ጸጉሯ ረዘም ያለ።
እሺ።
አሌክሴ፣ መፈቀር እድለኝነት፣ ማፍቀርም ሰማያዊነት በመሆናቸው ሁለቱንም ቀና ስሜቶች አከብራቸዋለሁ። የሰው ልጅ ከተቸራቸው ብዙ መልካም ነገሮች ቢኖሩ ፍቅርን የሚያክል ድንቅ ገጸ በረከት ግን አለ ብዬ አላምንም። አሌክሴ፣ አንተ በጣም ጥሩ ሰው ነህ። እኔ ጋር ያለው ስሜት ግን የጓደኝነትና የእህትነት እንጂ የጋራ ደስታ አይፈጥርልን። በይሉኝታ የተነዳ ፍቅር ውስጥ መግባት ለሁለታችንም አይጠቅመንም።
የውሸቴን እወድሃለሁ ብዬ አብሬ በመሆን አንተንም ፍቅርንም ማቆሸሽ አልፈልግም። ለወደፊቱ ደግሞ የምመክርህ አሌክሴ፣ ትንሽ የተረጋጋ ህይወት የለህም። በዛ ላይ ገንዘብ ሁሉንም ነገር እንደሚያስተካክል ታምናለህ። ልጅን ደግሞ ፈጣሪ ነው የሚሰጠው አይደል? እና
አመሰግናለሁ።
ገንዘብ ሁሉንም ነገር እንደሚያስተካክል ታምናለህ።
ገንዘብ መፍትሄ የሚሆነው ከአስተሳሰብና ከቅንነት ቀጥሎ ነው። እሺ።
አሁንም ቢሆን አስብበት። የተረጋጋ ነፍስ ይኑርህ። ለራስህና ለሰዎች ጊዜ ስጥ።
Hello አምሳለ፣ የት ነሽ?
ሆስፒታል ነው ያለሁት። አዎ በሰላም ነው።
ሉሌ፣ አንዴ ልታዳምጠኝ ትችላለህ?
Okay።
ያን ቀን ማታ ከአሌክስ ጋር ምንም የተፈጠረ ነገር የለም።
እኔ አሁን
ስማኝ፣ እንደምታፈቅረኝ ነግረኝ ነበር አይደል? ግን ያ ስሜት ልክ መሆኑን አለመሆኑን ወደኋላ መለስ በልና አረጋግጥ።
እኔ ያን ስሜት ማረጋገጥ ለእኔ ምንም የሚጠቅመኝ ነገር የለም። Sorry፣ class መግባት ይኖርብኛል።
ያፈቀረ ሰው እኮ ፍቅሩን ለማየት እንጂ ከፍቅሩ ለመሸሽ አይቸኩልም። ፍቅር ከልብ ሲሆን ቋንቋ ሳያስፈልግ በደመ ነፍስ መግባባት ይቻላል። እውነት ከልብ አፍቅረኝ ቢሆን ኖሮ እኔም እንዳፈቀርኩ መረዳት አያቅትም ነበር። ከዚህ በላይ ለይቅርታም ሆነ ለልምምጥ ትዕግስቱ የለኝም። የሚያምር ነፍስ፣ የሚማርክ ስብዕና ያለህ መስሎኝ ነበር። አመሰግናለሁ። ይቅርታ።
Okay፣ ይቅርታ።
አምሳለ፣ ችለሽኝ እንደነበር ገብቶኛል። ጭቅጭቅ ይመስለኝ የነበረው ነገር ዛሬ ሰዎች የሚታዘቡት ነገር ይሆናል። የኔ ነው ብለሽ ነው ስትጨቀጭቅኝ የነበረው። ዛሬ ነው የገባሽኝ። በቃ ለዚሁ ነው የመጣሁት፣ ለይቅርታ። በቃ ግን ምንሽ እንዳመመሽ አልነገርሽኝም።
ሆዴን ነው ማለቴ እርጉዝ ነኝ።
ለልጅሽ አባት እድለኛ ነህ በይልኝ።
እሱን አንተ ስለምታገኘው ንገረው። ያኔ ስንለያይ እርጉዝ ነበርኩ።
ከሾርቅ መርከንታይል ነው የምንደውለው። የሰርግ ካርድ አዘውን የሙሽራውን ስም እኮ እስካሁን አልነገሩንም። እንዴ ማተሚያ ቤት እኮ መግባት አለብን።
ትቼዋለሁ፣
እ?
ትቼዋለሁ። እማ ምኞትሽን ላሳካ ባለመቻል ያዝናለሁ። እኔም አንቺም እውነቱን የምንጋፈጥበት ሰዓት ደርሷል። ጌታዬ ብርታቱን ስጠኝ።
Hello የኔ እመቤት፣ እንዴ እኛ እኮ ግራ ገባን።
Hello
ወይ ካልሆነ
ሉሌ በላ የሙሽራውን ስም አይደል? ሉሌ ሙሉ ስም
ልዑል መታሰቢያ።
ልዑል የእውነት ንገረኝ።
ልዑል ዘውገ።
ልዑል ዘውገ። እማዬ እጮኛዬ ነው።
አምሳልዬ እናት አሌክስ
Hello የኔ ፍቅር፣ እየጨረሳችሁ ነው? አዎ፣ እኛም እየጨራረስን ነው። አደራ ጽንሱን እየተጠነቀቅሽ። እሺ፣ አፈቅርሻለሁ።
መትዬ ሙት እንዴት እንዳማረብሽ!
ህዝቤ አዳም ለካ ትዳር ለመንጠቅ ሲታገል ነው ለራሱ የተዘጋጀለትን ትዳር የሚያጣው አይደል እንዴ ሉሌ?
አዎ አሌክሴ። እንዴ እንዴ አንተ አሌክሴ፣
ደህና ነኝ ሉሌ፣ ደህና ነኝ
ወይኔ ደህና ነኝ፣ ደህና ነኝ አሌክሴ።
ሉሌ።